መስፍን ንጉሴና ጣሰው ወንድም እንዲያውም ታዋቂው ገጣሚና ጋዜጠኛ ነቢይ መኮንንን እንግዳ አድርገናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
እንግዲህ ያው በዓል እንደ ስለሆነ ጠላችንን እየጠጣን ከጋሽ ነቢ ጋር በጣም ብዙ ጨዋታዎች ይኖሩናል። በተለይ የሙዚቃና በዓል፣ ሙዚቃና የእስር ቤት ታሪክ፣ እንዲሁም ጋሽ ነቢ ጋር በጣም ቆንጆ የሙዚቃ ፍልስፍና ጨዋታዎች አሉት። እነሱን እየተጫወትን እየጠጣን ጠላ እየጠጣን እንጫወታለን ማለት ነው። አብራችሁን ቆዩ። መልካም በዓል በድጋሚ። ጋሽ ነቢ እንዴት ነህ?
እንኳን አደረሰ።
እንኳን አብሮ አደረሰን።
በጣም ትልቅ ክብር ይሰማናል ከአንተ ጋር ስለምንጫወት ዛሬ። እንደው በዚች አጭር ሰዓት ባንጨርስም ግን አንዳንድ ሀሳቦች ትሰጠናለህ ብለን እናስባለን እና ደግሞ እናምናለን። በዓል እንዴት ነው?
በዓል ጋሽ ስብሐት እንደሚለው ነው። ጋሽ ስብሐት አንድ ጊዜ ግንቦት 20ን እንዴት ታየዋለህ ተብሎ ተጠየቀ። እንደ ሐምሌ 20፣ እንደ ሰኔ 20 ብሎ ነበርና እኔም በዓልን እንደዚሁ እንደ በዓል ነው የማየው። ነገር ግን ምናልባት ለየት የሚለው እኛ እስር ቤት በነበርንበት ጊዜ በዓልን እንዴት እናከብረው ነበር የሚለው ምናልባት ለብዙዎቹ ላልታሰሩት ወንድሞቻችን እና እህቶቻችን ቅር ቢለኝም
ባለመታሰራቸው
ያመለጣቸው እድል አለ። እዛ ውስጥ ብዙ ነገር የሚታይም የሚሰማም ነበረው። አየህ እዛ እና ብዙ ጊዜ በዓል ሲደርስ መጀመሪያ ከቤቱ፣ እንግዲህ ቤት ምልህ እስር ቤቱ ማለቴ ነው። እና እዛ እስር ቤት ውስጥ ገንዘብ እንዲዋጣ ይደረጋል። ከዛ ደግሞ ኬክ የሚገዛልን ሰው ካገኘን እንልከዋለን ውጪ።
ገንዘቡን አዋጣችሁ?
ገንዘቡን አውጥተን ማለት ነው። ይሄ ገንዘብ የሚጠራቀመው ብዙ ጊዜ አዲስ እስረኛ ሲገባ የኢኮኖሚና የመዝናኛ ጥያቄ የምንለዋለን። የኢኮኖሚው ጥያቄ በቀጥታ ገንዘብ እርዳን ነው። ኪስ ውስጥ ያለውን ወይም የደነገጠ ቤተሰብ ጓደኛ ሲመጣ የሚያመጣልህን አስተዋጽኦ የምታደርገው ምን ያህል እንደሆነ ቃል ግባልንና ገንዘብ እንወስዳለን እንለዋለን።
እሺ።
ሁለተኛው ጥያቄ የመዝናኛ ጥያቄ ነው። የመዝናኛው ጥያቄ ደግሞ ወይ ቀልድ ንገረን፣ ወይ ዘፈን ዝፈን፣ ወይም የፈለግከውን ጨዋታ አምጣ ነው የምንለው። እና በዚያ ዙሪያ ብዙ ነገሮች እናውቃለን ከእያንዳንዱ አዲስ እስረኛ ማለት ነው። መንግስት ደግሞ ደግ ነው፣ ሰው ያመጣልሃል ሁሉ ጊዜ።
የተለያየ character።
የተለያየ character ያመጣልሃል። ለምሳሌ ጥላሁን ገሰሰ መጥቶ ነበር፣ እንደ ምሳሌ ማየት ካለብን። እነ መዝሙር የሚባል ሰው መጥቶ ነበር።
ጋሽ ጸጋዬ መጥቶ ነበር።
ጋሽ ጸጋዬ መጥቶ ነበር። ስዩም ጣሰው መጥቶ ነበር። አያልነህ ሙላቱ መጥቶ ነበር። እንግዲህ ከቆጫችሁ ነው እንጂ ያልደረሰው ሰው የለም።
ለጥየቃ አይደለም የመጡት ታስረው።
አይደለም፣ ታስረው ነው። ግን ሲመጡ እንደ ሰዓት መርጠው የመጡ ነው የሚመስል። ለምሳሌ አንደኛው አርብ፣ የአርብ ስቅለት ዕለት እኛ ፕሮግራም ነበረ። ያንን ፕሮግራማችንን ልንከፍት 10 ደቂቃ ሲቀር ነው እነ ጋሽ ጸጋዬ የመጡት። እንዴት አድርጌ address እንደማደርጋቸው፣ እንዴት አድርጌ እንኳን ደህና መጣችሁ እንዳልላቸው በጣም እንትን ነገር አለው፣ እንቆቅልሽ ነገር አለው።
እንደ ክብር እንግዳ ነው የመጡት ማለት ነው።
እንደ ክብር እንግዳ ነው የመጡት ማለት ነው። እና እኛ ደግሞ እንደ አቅማችን አንሶላ ጋርደናል። አንሶላውን ከላይም ከታችም ትቋጥረውና ሰው እኮ መሬት ላይ ነው ያለው እና እግሩ ሁሉ አንሶላ ውስጥ ገብቷል፣ እዛ መጋረጃ ውስጥ።
ነገር ግን መድረክ ተብሏል ያኛው።
ይሄንን ፕሮግራም ያዘጋጀው ስሙ ምን ነበረ? የባንዳችሁ ስም?
የባንዳችን ስም ክራንቻ ኩሩምቢ ይባላል።
ምን ማለት ይሆን?
ክራንቻ ኩሩምቢ ልዩ የሚያደርገው ትርጉም የሌለው በመሆኑ ነው። ምክንያታችን ግልጽና ግልጽ ነው። በእኛ በኩል ትርጉም ያለው ስም ከሰጠኸው አንድ ቀን መንግስት ተጠያቂ በሚያደርግህ ሰዓት ትርጉም ካለው ከትርጉሙ ተነስቶ ይከሳል። ስለዚህ በዚያ መልክ እንዳይከሰን በተቻለ መጠን ትርጉም የሌለው ስም እናውጣ ብለን ያንን ስም አወጣን ማለት ነው። ስሙ ትርጉም አለው ብለው ካሰቡ ክስም አለበት፣ ምናልባት ግርፍም አለበት፣ ምናልባት የእስር ጊዜያችን መራዘምም ሊኖርበት ይችላል። አንደኛው ችግሩ ሰው መመልመል ነው። ምክንያቱም ያን ጊዜ የነበረው ደርግ በበቂ አላሰረልንም ማለት ነው። ሰዎች ለባንዱ የሚሆን ሰው አላሰረልንም። አንዳንድ ሰው ግን በአጋጣሚ በራሱ ጊዜ ይታሰራል እና ታስሮ ሲመጣ ያው ቅድም እንዳልኳችሁ የገቢ እንዲለን እንፈልጋለን። የሻማ የሚባለው ይሄ በተራው ቋንቋ የሻማ የሚባለው ነው። እኛ ጋር ግን የኢኮኖሚ ምንጭ ማዳበር ነው የምንለው፣ ዛሬ ልማት እንደሚባለው ማለት ነው። እና የኢኮኖሚ ምንጫችንን ለማዳበር ሰውየውን እንጠይቀዋለን። እርግጥ ሴናሪዮው በጣም ከባድ ነው አዲስ ታስሮ ለሚመጣ ሰው። ምክንያቱም አዲስ የታሰረ ሰው የተተኮሰበት ቀበሮ በለው ሲመጣ ሽምቅቅ ብሎ እንደዚህ ብሎ ነው የምታገኘው። ከገባ በኋላ ሁላችንም ከዚህ በላይ ራቁታችንን፣ ያ ሁሉ ቀጫጫ እስረኛ ራቁቱን ሆኖ ከ60 በላይ ሰው እዛ መካከል ቁጭ ብሎ እሱ ብቻ ልብስ ለብሶ ሲናገር የሚቸግረው ነገር አለ፣ እናውቃለን። Tension አለው። ሁላችንም ደርሶናል። ያ እንደዛ አይነት እና እሺ የምትረዳንን ነገር አሁን ማወቅ እንፈልጋለን። ኪሴ ያለው ይሄን ያህል ብር ነው። ድንገት የደነገጠ ቤተሰብ እንደዚህ ከመጣ የሚልኩልኝ ገንዘብ ካለ እሰጣቸዋለሁ። አይ ቃል እንፈልጋለን እኛ። ምክንያቱም ለምን መሰለህ፣ መንግስት ያስገባልንን ያህል ሳናስበው ሰው ያስወጣል፣ ገንዘቡን ሳንቀበል ማለት ነው። ስለዚህ እሱን ነገር miss ማድረግ ስለማንፈልግ ውጥር አድርገን ቃል እናስገባዋለን። ከተፈታም ተመልሶ መጥቶ የሚሰጠን ማለት ነው። By the way ይሄ ሻይና ዳቦ መግዣ ነው basically። ያኔ እኔ በገባሁበት ጊዜ መንግስት ምግብ አያቀርብም። ስለዚህም ከቤተሰብ ምግብ ካልመጣልህ የሌላውን ጓደኛህን ቤተሰብ ምግብ ነው የምትበላው ማለት ነው። በዛ ላይ በህብረት ነው የምንኖረው። አንድ ትሪ ከበህ ነው የምትበላው። ምን አይነት ምግብ መጥቶለታል የሚታወቅ ነገር የለም። እና ምግቡንም እንድናይ አይፈቀድም። Even የመጣልንን ማለት ነው። በእስር ቤቱ ህግ፣ እኛው ራሳችን ባወጣነው ህግ ማለት ነው። ምክንያቱም ምንድነው complex እንዳይፈጠር ነው። ለገሌ ዶሮ መጥቶለት ለገሌ ሽሮ መጥቶለት የሚባል ነገር እንዳይፈጠር ፈልገን ሁሉም የእኩል ገበታ ነው ብለን ስለምናስብ ምግብህን ተገልብጦ ፉዲስታ የምንለው አለ፣ ይሄ ምግብ የሚያቀራርብ፣ እሱ ከገለበጠ በኋላ ሳህንህን ብቻ ነው የሚሰጥህ። ምን አይነት ምግብ እንደመጣልህ እንኳን አታውቅም።
ለበዓል ግን ምናልባት የዶሮ ይበዛ ይሆናል።
እንዴ ምንም እሱ ጥርጥር የለውም፣ ጥርጥር የለውም። እና አንድ አባ ደመረ የምንላቸው ነበሩ። የእሳቸው ታሪክ ሁል ጊዜ ያስገርመኛል። ለምንድን ነው የሚያስገርመኝ? ነባር ሚስታቸው ሞታባቸው ወጣት ልጅ አግብተዋል። እሳቸው ደግሞ ታስረዋል። ወጣት ልጅ ያው ታሳሳለች።
የሰፈር ጎረምሳ ምንም ምንም ተጠርጣሪ ነው ያለ ወንጀሉም ቢሆን። እና እሳቸው ምግብ ሲመጣላቸው እንደምንም እንደዚች ዞረው መገልበጫውን ትሪ ያዩዋታል፣ ያችን የተገለበጠችው ምግብ። እና አንድ ቀን ዶሮ መጣላቸው እና አዩት። በቃ እዚህ ጋር መላላጫው በዚህ፣ ፈረሰኛው በዚህ፣ እንቁላሉ በዚህ ምናምን አዩትና ቆመው ተከዙ። እዛ ጋር እኔ ተረኛ ነኝና እየገለበጥኩ ነበር ምግብ። ተከዙ ተከዙና ደግሞ ማን አባቱ አረደላት? ዶሮ መምጣቱ አይደለም issue፣ ትልቁ issue ማን አረደላት ነው። አንደኛ ያው ክርስቲያን መሆን አለበት በሳቸው እድሜ። ሁለተኛ ወጣት ናትና ሊያርድ የገባው ሰው ምን እንዳደረገ አይታወቅም። ከዛ ቀጥሎ ማንኛውም ተጠርጣሪ ነው እና እሳቸው በጣም ያስገርሙኝ ነበረ። ሁል ጊዜ ነው ደግሞ ይሄንን issue ን ይፈልጉታል፣ ይሄንን ጉዳዩን ይፈልጉታል። እሳቸው እስር ቤት ውስጥ ከተገረፉ ሰዎች አንደኛው ናቸው እና የሆነ ሰው ታስሮ እዛ ጋር እጁም እግሩም እንደዚህ እንትን አድርገው ታንጠልጥለውታል። ከዛ ይጠራቸዋል መርማሪያቸው። እንደዚህ ሰውዬ ሳላረግህ እውነቱን አውጣ፣ ኢዲዩ ነህ አይደለህም ነው ጥያቄው። በኢዲዩ ነው የተጠረጠሩት። እንግዲህ ጀበናው ተጥዶ ስኒው ሲነሰነስ ባሪያው ሰው ጨረሰ አስፋወሰን ድረስ የሚል ግጥም ጽፈው ነው የታሰሩት። መንግስቱ ኃይለማርያምን መሆኑ ነው። እና ይሄንን ብለሃል አላልክም? መንግስቱ ኃይለማርያምን ትጠላለህ አትጠላም? ጥያቄው። ከዛ ከጎኔ ያለውን ሰውዬ አንድ በጣም ረዥም፣ በጣም ረዥም የነ ደምሰው ካሳዬ ወንድም ምናምን የሚባል የደርግ አባሎቹ ሰው ነው እዛ ጋር የታሰረው። ከዛ ዞር ብዬ ሳይ አሉ፣ በጣም picturesque ነው አገላለጻቸው፣ ስዕላዊ ነው። ዞር ብዬ ሳይ ያንን መረመንጅ የሚያክል ረጅም ሰውዬ ልጅ አሳክለው አስረውታል አሉ እዛ ጋር። እና ልክ እሱን ሳይ ኦፕራሲዮን ትዝ አለኝ አሉ። ኦፕራሲዮን ድሮ ተደርገዋል ኦፕራሲዮን እና እሱ ትዝ አለኝ አሉ። አሁን እንደዚህ ቢያስሩኝ ይሄ ኦፕራሲዮን እንደገና ይፈታል ብለው ፈሩ ማለት ነው። ከዛ አይ በቃ አሁንማ እውነቱን ተናግረህ ከሄድክ እኮ ምንም አትሆንም እና ተረጋጉ አላቸው ማለት ነው። ሲሉኝ እሺ ጥያቄህ ምንድን ነው አልኩት አሉ። ኢዲዩን ትደግፋለህ አትደግፍም ተናገር አሏቸው። ኢዲዩ ማለት Ethiopian Democratic Union ነው እና ትደግፋለህ አትደግፍም ተናገር ሲላቸው በመንፈስ አዎ፣
በአካል
በአካል አይደለም።
የክራንቻ ኩሩምቢ አባል ናቸው።
እሳቸው ደጋፊ አባል የሚባል አለን።
የክራንቻ ኩሩምቢ።
የክራንቻ ኩሩምቢ ማለት ነው።
ክራንቻ ኩሩምቢ እንግዲህ በበዓል ጊዜ እስረኛውን ያዝናናል። በሌላ ጊዜ ትጫወታላችሁ?
አዎ፣ every በዓል እንጫወታለን። ክራንቻ ኩሩምቢ ማለት የኦርኬስትራውን setup ልንገርህ። ብርድ ልብስ ታጣጥፋለህ። ብርድ ልብሱ ላይ ትሪ ትደፋበታለህ። ትሪው ላይ ሰንሰለት፣ ሳንቲም፣ አሸዋ ታደርግበታለህ። ከዛ በኋላ ትሪውን ስትመታው ብርድ ልብሱ ግም የሚል ድምፅ ይሰጣል፣ bass ኡን ይሰጣል ማለት ነው። ሳንቲሙና እንትኑ ቅጭልጭልጭልጭል ይልና ችክችካውን ይሰራልሃል። ልጁ ደግሞ ያንን መቀጥቀጥ በጣም ስለሚደክመው ፋሻ አስሮ ነው የሚመታው።
አንድ ሰው ነው የሚመታው?
አንድ ሰው ነው መቺው፣ jazzer ኣችን የኛ jazzist ነው። አዎ በቃ የኛ ጃዝ ተጫዋች ነው ያ ልጅ። እንደውም ለረጅም ጊዜ ቆየ እሱ ከኛ ሳይለይ ማለት ነው። እና ሄዶ ተገርፎ ይመጣል። የኦርኬስትራችን ስራ ካለ ወይም ልምምድ ካለ rehearsal ምናምን እሱ ካለ ወዲያው በቃ ተገረፈበትን ደሙን እያዘራም ቢሆን ጨዋታ ውስጥ ይገባል ማለት ነው። ፋሻውን አስሮ ጃዙን መምታት ስራ ስራ ነው።
ስራ ስራ ነው። Art art ነው።
አዎ እንዴ ከተስተጓጎለስ፣ አሁን ለምሳሌ ገና ነገ ነው እንበል፣ ካልተለማመድን አይሆንም። እሱ ደግሞ ሄዶ ተገረፈና መጣ፣ እግሩ ቆስሏል። ነገር ግን ያው እጁ ደህና ነው ብለን እናስብና እንደዚህ አድርጎ ይጫወትልናል ማለት ነው። በጣም ጎበዝ ልጅ ነው፣ ግን እንትኑን ይችልበታል ጨዋታውን። እና አንዳንዴ ከሴቶች ክፍል እንጋብዛለን።
ድምፃዊ ምናምን ነው ወይስ
አይ ተመልካቾቹ፣ ምክንያቱም አይፈቀድም። እሱንም የምናደርገው በምን ዘዴ መሰለህ? ቢንጎ እንጫወታለን። ቢንጎ ስልህ አሁን ከተማ እንዳለው አይነት የቢንጎ ጠጠር ምናምን የለም። የብርቱካን ልጣጭ እየቆራረጥን መሙያዎቹን መድፈኛዎቹን እንሰራለን ማለት ነው። በዛው አይነት ሞኖፖሊም ሰርተናል፣ ዳማ፣ ቼዝ ምናምን እሱም ሁሉ ሰርተናል። እዛ እስር ቤት የማያስፈጥርህ ነገር የለም። ትልቁ ነገር መቼ እንደምትወጣ አለማወቅህ ነው። እንደሱ አይነት ነገር አእምሮህን ክፍት ያደርገዋል። በቃ መቼ የሚጥሩኝ መቼ እኔ የዕለት ህይወቴን አረጋግቼ መቀጠል አለብኝ የምትልበት ደረጃ ትደርሳለህ። አንድ 2-3 ዓመት ከታሰርክ በኋላ ትለምደዋለህ ማለት ነው። ስቃይ የሚባል ነገር አይኖርም እዛ ጋር።
ከፍለው ነው የሚያዩት ሴቶቹ ሲመጡ?
አይደለም፣
ክፍያ እንዳለው
ለቢንጎ ይከፍላሉ።
ለሙዚቃ ትዕይንቱ አይከፍሉም?
አይከፍሉም። ምክንያቱም መጀመሪያ ነገር እነሱ እኛ ጋር እንዲመጡ በእሽታ መምጣታቸውና risk ኡን መቀበላቸው ነው እንትኑ ዋጋው። ይሄ ሁሉ ሲሆን እኮ እዛ ላይ ያለው ዘብ ደግ መሆኑን አይተን ነው ኑ ግቡ የምንላቸው። አለበለዚያ ወስዶ ነው ለገራፊ የሚሰጣቸው። ስለዚህ እሱንም አማለን አግባብተን ምናምን አድርገን ነው የሚመጡት ልጆቹ። ለእነሱ ደግሞ entertainment ነው። በጣም በደንብ ይዝናኑበታል። እንግዲህ ሴትና ወንድ ተጠጋግቶ የሚቀመጥበት አንድ ወቅት ቢኖር ያ ብቻ ነው በማዕከላዊ ህይወት። እና
ታሳሪዎች ውስጥ የሚጋበዝ የለም ከገራፊዎች ማለት?
ገራፊዎቹ አንዳንዶቹ ደጎቹ ምናልባት የሚፈቅዱልን allowance አለ ማለት በቃ መጫወት ትችላላችሁ፣ ግን ቢንጎ ብቻ ነው የምትጫወቱት፣ አስተዳደር እኛንም እንዳይከሰን ምናምን ምናምን ከሚሉ አጫጭር ክሶች እንትኖች ስጋቶች ጋራ ነው እንትን የሚያደርጉት እኛን የሚፈቅዱልን ማለት ነው። በጣም ከባድ ነው እዛ በዚያን ጊዜ እንደዚህ አይነት ነገር ማድረግ። አንድ ጊዜ አንድ እስረኛ ወንድ እስረኛ በሴቶች ሰዓት፣ ሴቶች ሰዓት የሚባል አለ። እሺ ትንሽ vocabulary ው ልፍታው ስነ ቃሉ። የሴቶች ሰዓት የሚባለው ሴቶች ብቻ ሽንታቸውን ለሽንት የሚገቡበት ሽንት ቤት የሚሄዱ፣ ምክንያቱም አንድ ሽንት ቤት ነው ያለው። ስለዚህ ወደዛ እንዲሄዱ እድል በሚሰጥበት ሰዓት የኛ በር ይዘጋብናል።
ከውጭ ይቆለፋል።
ከውጭ ላይ ያው ይዘጉታል። እኛ ግዴታችን ነው፣ በመወርወሪያ ነው የሚዘጋው። እነሱ ጥግ ላይ ናቸው። ከዛ ካሉበት ጥግ እኛን ሁሉ አቋርጠው ነው ሽንት ቤት የሚሄዱት። ስለዚህ እንዳንለክፋቸውም tempted ም እንዳንሆን እንዳንማልልም እንዳንማረክም ጭምር ነው ነገርየው። By the way እዛ እዚህ ጥፍራቸው ድረስ ያለ ረዥም ቀሚስ ነው እንጂ ሌላ አይነት ቀሚስ አይፈቀድም። እሱም ከዚሁ ምክንያት ጋር የተሳሰረ ነው።
ከሙዚቃ እና ከ art አንጻር እዛች ጠባብ ክፍል ውስጥ ሁሉም እንግዲህ drummer አንድ ነው ያለው፣ መሳሪያ እሱ ብቻ ነው እንደማለት የሙዚቃ መሳሪያ።
አዎ በቃ እሱ ብቻ ነው ያለው።
ከዛ በኋላ ሌሎቹ ምን ምን ናቸው? ቲያትሮች አሉ።
አዎ ድራማ እንሰራ ነበረ። ድራማ Almost ሙሉ ድራማም የሰራንበት ጊዜ አለ። ለምሳሌ
አንድ ወቅትም የጸጋዬ ገብረመድኅን ቲያትር ራሱን ጋብዛችሁታል መሰለኝ።
አዎ፣ እሱ አንደኛ ፖሊስ ጣቢያ by the way እኔ አራት እስር ቤቶች ነው የታሰርኩት። ስለዚህ ወደ PhD ገደማ ደርሻለሁ በእስር ቤት ህይወት።
በእስር ቤት። አይ።
ደርግ ጽሕፈት ቤት፣ አንደኛ ፖሊስ ጣቢያ፣ ሁለተኛ ፖሊስ ጣቢያ እና እነዚህ ቦታዎች ብዙ ሰዎች ይቆጭሃል ወይ እስር ቤት ያጠፋኸው ጊዜ ምናምን ይሉኛል። እኔ ደግሞ አይቆጨኝም ነው የምለው። ምክንያቱም እነዛን ሁሉ በየጊዜው የሚታሰሩ 600 700 ሰዎች ከየት አመጣቸው ነበር? ያገኘኋቸው እዛው እስር ቤት ውስጥ ነው። በዛ ላይ ብዙ የእውቀት ባለ ሀብቶች አሉ። ብዙዎቹ የተማሩ ናቸው። ብዙዎቹ creative ም ናቸው፣ ፈጠራ የሚችሉ ሰዎች ናቸው። በዛ ላይ ተስፋ አሁን ለምሳሌ Gone with the Wind የሚለውን መጽሐፍ ነገም ሌላ ቀን ነውን የተረጎምኩት እዛው ነው።
ነገም ሌላ ቀን ነው።
እርግጥ በሲጋራ ወረቀት ላይ ነው የተረጎምኩት፣ ወረቀት ስላልነበረኝ። ነገር ግን ወደ 3000 ወረቀቶች ፈጅቶብኝም ጨረስኩት እዛው ማለት ነው። ለዚህ አሁን ጊዜ ማን ይሰጠናል? ጋሽ ስብሐት ምን ይለኝ ነበር መሰለህ? አንድ ጊዜ እንደ ደርግ እኮ ጥሩ መንግስት የለም አለኝ። አንድ ቀን ስንጫወት ስብሐት ያው ቅርቤ ነበረ። እንደ ደርግ እኮ ጥሩ መንግስት የለም አለኝ። ምን ነው ስለው እኔን ቤተ መንግስት ውስጥ አንድ ክፍል ቆልፎ ካፒታል የሚባለውን የማርክስን መጽሐፍ 3 volume አስተረጎመኝ አለ። አንተን ደግሞ ደርግ ጽሕፈት ቤት እንትን የሚባል ማዕከላዊ የሚባል ቦታ ወስዶ አንድ ትልቅ መጽሐፍ እንድተረጉም አደረገህ አለኝ። ስለዚህ ለሁለታችንም ጥሩ ነገር አድርጎልናል።
ደግ ደጉን ደግ ደጉን ማሰብ ነው ጥሩ ማለት።
ደግ ነገር ብቻ ማሰብ ነው ያለብህ ነው ነገሩ። ሰበብም መኖር ነበረበት። ትልቁ ሰበቡ በየማታው የዚሁ የክራንቻ ኩሩምቢ branch የሆነው የማታ ፕሮግራም የምንለው አለን። ልዩ ፕሮግራም ነው። እዛ የማታ ፕሮግራም ላይ የሚነበብ ነገር እናነባለን ብለን በዚሁ ሰበብ ማለት ነው በየቀኑ የተወሰኑ የተወሰኑ ገጾች በሲጋራ ወረቀት ተረጉማለሁ። እነዛን የተረጎምኳቸውን ማታ ለህዝቡ አነባለሁ፣ ለእስረኛው። ምንድነው ነገሩ? ድንገት ብትከሰስ እንኳን ለመዝናኛ ፕሮግራሙን የጻፍኩት ልትል ነው። በዚህ መሰረት ወደ 1014 ገጽ መጽሐፍ ተረጎምኩ ማለት ነው። Gone with the Wind እና ጋሽ ስብሐትም ይህንን ማለቱ ነው። አንተንም እዛ አስሮ አስተረጎመ፣ እኔንም እዚሁ ግቢ አጥሮ አስተረጎመኝ። ደግ መንግስት ነው፣ በቃ ደግ መንግስት ነው አለኝ።
መጽሐፍ ግን ይገባ ነበር። እንዴት አገኘው መጽሐፍ? መጽሐፉ እንዴት ገባ?
አዎ፣ መጽሐፉ አንድ ከአሜሪካ ታስሮ የመጣ ሰው ከነ መጽሐፉ ታሰረ። ከቦሌ ነው የተቀበሉት እንዳለ ለካ ይፈለግ ነበረ ሰውየውና ወይም mission ኑን አውቀው ይሆናል ወይ political ምክንያት አላቸው አላቅም። ቦሌ እንደደረሰ ግን ቀጥታ ይዘው እኛ ጋር መጡት። መጽሐፉን እንደያዘ ገባ እኛ ጋር ማለት ነው። ከዛ እንግዲህ ያው 600 700 እስረኛ ያላነበበው የለም መጽሐፉን። በኋላ በኋላ ግን እኔ መተርጎሜ እየታወቀ ሲመጣና ሊያግዙኝ ሲፈልጉ የሲጋራ ወረቀትና የመጽሐፍ ተራቸውን ተውልኝ። የመጽሐፍ ተራ ማለት ስክ ይባላል በእኛ ቋንቋ። ስትተኛ እግርና ራስ ሆነህ ነው የምተኛው፣ ቦታ እንዳትፈጅ፣ አለዛ ከባድ ነው። 60 ሰው አራት በአራት ክፍል ከባድ ነው። እንደ ልብ መተኛት አትችልም። ሰው በሰያፍ ነው የምተኛው እንደዚህ እና እሱን ስክ እንለዋለን፣ ተሰካክቶ መተኛት ማለት ነው። የእሱን ስርዓት ወደ መጽሐፍ ስርዓት ለወጥ ነው። በስክ አንዳንድ ሰዓት ነው ሰው የሚያነበው። ማለት እኔ 6 ሰዓት ላይ ተቀብዬ ከሆነ 7 ሰዓት ላይ ለሚቀጥለው ስክ ተረኛ ትሰጣለህ። እሱም እንደዛው 8 9 ላይ እያለ የግቢው ሰው በሙሉ ያችኑ አንድ መጽሐፍ ይቀራመታታል። በጣም አረጀች እውነት ለመናገር፣ በቃ ሲገለጥ ነው የሚውለው መጽሐፉ እና አሪፍ ነበረ። ግን ዋናው ነገር አንደኛ የንባብ ረሃባችንን ነው የምናስበው፣ ሁለተኛ የእውቀት ብልጽግናችንን ነው የምናስበው። ያንን ደግሞ ማታ discuss እናደርገዋለን። በጣም ብዙ ሰዎች ወደ ከርቸሌ ይሄዳሉ። ታሪኩን እኔ ተርክላቸዋለሁ። ያነበብኩትን መተረክ ነው። ግን እንደ አጋጣሚ ወደ ከርቸሌ ይቀየራሉ፣ ወይም ወደ ሌላ ቦታ ይሄዳሉ፣ ወይም ይፈታሉ። እና በተወሰነ ደረጃ ከርቸሌ ሄደው ቅሬታ የሚባል ነገር አለ። ቅሬታ ማለት እዚህ ሲመረመሩ ወይም ሲገረፉ ያልተናገሩትና በኋላ ሌላ ሰው መጥቶ የሚጠቁምባቸው case ካለ ከርቸሌም ሄደው ቢሆን መልሰው ያመጧቸዋል። እሱ ነው ቅሬታ የሚባለው። ለቅሬታ ተጠራ ማለት መርማሪው ቅር ባለው ጉዳይ መልሶ አመጣው ማለት ነው። ከዚያ እና ከነዚህ ውስጥ በጣም ብዙ ሰዎች ድሮ የጀመርኩትን ታሪክ እየጓጉ ያቺ ባለ ታሪኳ ምን ደረሰች ምናምን ይሉሃል ሲመጡ። Maybe እኮ ሊገረፉ ነው የመጡት፣ ጉዳያቸው አይደለም። ግን ያን ጊዜ የነበረ ጥንካሬ የእውነቴን ነው። ይሄ stainless steel የሚባል ታውቃለህ? በቃ የማይዝግ ብረት አይነት ነው የሰው ጭንቅላት ያን ጊዜ። ያነባል፣ ይወያያል፣ የዓላማ ጽናት አለው።
መዝናኛው
መዝናኛውም ላይ እንደዚያው ያህል እንትን አለው እና ያሉትም ቢሉን ብለን ነው እኛ አሁን ክራንቻ ኩሩምቢን ያቋቋምነው።
አሁን
ምክንያቱም ያስቀጣል በመሰረቱ።
ክራንቻ ኩሩምቢ ውጪ ከተማ ውስጥ ቲያትር ቤቶች፣ ባህል ቤቶች ወይም ሰው ለባህል መዝናኛ ይፈጥራል።
አዎ
እናንተ ደግሞ እዛ ውስጥ የባህል ፕሮግራም ተደርጎ ባህል እንዴት በጉጉት ትጠብቁ ነበር?
አዎ
እንደው ስለ እንዴት ተጀምሮ ፕሮግራሙ እስኪያልቅ ድረስ እንዴት እንደምታረጉ ትነግረን።
እንጠብቅ ነው። እሺ እንደውም አንድ ነገር ልንገርህ።
እሺ።
የቤቶችን አባሎች ከክፍላችን እንዲወጡ ይደረጋል። እኛ እናንተ እንደምታደርጉት መድረኩን እስክናዘጋጅ ማለት ነው። ምንም እኮ መድረክ የለም፣ አንሶላ መቋጠር ነው። ነገር ግን ሰበብ ሆኖናል፣ እንዲወጡ እናደርጋቸዋለን። ወጥተው ሲመለሱ ግን አንዳንድ ብር እየከፈሉ ነው የሚገቡት በገዛ ቤታቸው።
ለአርቲስቱ።
ለአርቲስቱ በቃ ለክራንቻ ኩሩምቢን ለማጠናከር ማለት ነው ነገሩ ሀሳቡ። እና በር ላይ እንደ አቅማችን የወረቀት ትኬቶች ሰርተን እየሰጠናቸው ነው የሚገቡት። እንደ ውጭው ቲያትር ቤት እንዲሰማቸው ለማድረግ ማለት ነው። ይሄ ግን ትልቅ spiritual value አለው፣ የመንፈስ እሴት ነው። ሰው feel እንዳያደርግ ነው። ኬክ ልከን የምናስገዛው በዓል መሆኑን እንዲሰማው ነው። ከቤትም ይመጣልህ ዶሮ፣ ስጋ ምናምን ሊኖር ይችላል። ነገር ግን ኬክ ሲኖር ልዩ ስሜት አለው። በዛ ላይ ላዩ ላይ መልካም ፋሲካ፣ መልካም ትንሣኤ ምናምን ተብሎ ስለሚጻፍበት የሁላችንም መንፈስ አንድ ቦታ ይሆናል፣ ይሰበሰባል ማለት ነው። So ያው እያስከፈልናቸው ይገባሉ። ከዛ በዛው አስከፈልናቸው ኬክ ተገዝቶ ይመጣና ይቆረስላቸዋል ማለት ነው። እና የሆነ ስሜት አለው፣ የመንፈስ ስሜት አለው። በሚገርም ሁኔታ ግን ይህንን ሲሰሙ ገራፊዎቹ ደማቸው ነው የሚፈላው። ለምን ዘና አሉ ነው።
ጥላሁን ገሰሰ በአንድ ወቅት ተቀላቅሎ ነበር። በአንዱም ተቀላቀለ በቀጥታ።
አዎ ጥላሁን ገሰሰ እዛው እንግዲህ ሴናሪዮ ልስጥህ። አልጋ የሚባል ነገር የለም እዛ፣ ፍራሽ ነው። እዛ ፍራሽ ላይ ቁጭ ብለን ትሪ የሚደበድበውም ትሪ ይደበድባል፣ ቆርኪም እንትን የሚያደርገው እንደዛው፣ አሸዋም እንትን የሚለው እንደዛው እያልን ዘፈን እንፈጥራለን። እና ጥላሁን መጣ። በጣም ከጥጃዋ ነው ወይ ወይስ ከላሚቱ፣ ብንጠው ብንጠው አልወጣም ወተቱ የሚል ዘፈን ነበረው። ውጪም ወጥቶ አልዘፈነው። Original ዘፈን ነው። እያለቀሰ ነው የሚዘፍነው። ደግሞ ምን ከፍቶት እንደሚዘፍነው አናቅም። ግን ዘፈን ዝፈንልን ስንለው already of course እስር ቤቱ የፌሽታ ቦታ አይደለም። ነገር ግን ዝፈንልን ስንለው እምቢ ያለው፣ ሳግ ያዘው፣ አይኑም ባንቆራዘዘ ምናምን፣ ያው ጥላሁን ነው እና በዛ ላይ ቡቡ ነው እና እሱ ዘፈነው ያንን ዘፈን በቃ እንዴት እንደሚያባባ ልነግርህ አልችልም። በጣም ኃይለኛ ዘፈን ነው።
ኃይለኛ ግጥም
ግጥሙም ኃይለኛ ነው በጣም።
በጣም።
የእስረኛው ስሜት እንዴት ነበር ግን እሱ ሲዘፍን?
ኧረ በለው ለቅሶ በለቅሶ ነው። በጣም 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 ነው ደግሞ የሚዘፍነው። እኔ ever after ከእስር ቤትም ወጥቶ የዘፈነው አይመስለኝም። ብቻ በመከፋት ውስጥ የሆነ ያዳበረው አንድ ዘፈን አለ እና እሱ እንዳለኝ ከሆነ ከሙሉቀን መለሰ፣ ከአረጋኸኝ ወራሽ፣ ከጥላዬ ጨዋቃ ከእነዚህ ሶስት ሰዎች አቀናጅቼ ያወጣሁት ዜማ ነው ነው የሚለው። እኔ ጥላሁን ዜማም ያወጣል ብዬ አላቅም፣ ድሮ አላውቅም ነበረ። ግን ነገረን እዛ ማለት ነው። እንግዲህ እስር ቤት በራሱ መልኩ የመጨረሻው ሰዓት ቤት ነው። ይሄ the 11th hour የሚባለው የመጨረሻው ሰዓት ነው። ወይ ትሞታለህ፣ ወይ ትፈታለህ፣ ወይ እድሜ ልክ ይፈረድብህና እዛው ትበሰብሳለህ። ሁሉም chance አለው እስር ቤት ማለት። እነሱ ደግሞ vague ያደርጉታል። ራስህ እንትንህ ላይ ካርድህ ላይ ያልተገለጸ ያልተነገረ ብሎ ነው የሚጽፉበት። So that አንተ ሁል ቀን ጭንቀት ውስጥ እንድትኖር ማለት ነው። ዝም ብሎ እኮ 5 ዓመት 10 ዓመት ቢሉህ እኮ ትገላገላለህ። እነሱ ግን እሱን አይደለም የሚያደርጉት።
ፍርዱ ነው ያልተገለጸ።
የፍርድ የሚለው ቅጣት የሚለው አለ አይደለ? የፍርድ ቦታው እሱ ላይ ያልተነገረ ያልተገለጸ ብሎ ይጽፉበታል። ስለዚህ አንተ ሁል ቀን ሀሳብህ ምን ይሉኝ ይሆን እያልክ እንድትጨነቅ ነው ማለት ነው። Suspense የሚባለው ማለት ነው። ልብህን ማንጠልጠል። ይሄ አንዱ የማሰቃያ መንገድ ነው ነው የምለው።
ሌሎቹም ደግሞ አሉ ከተለያየ ቦታ የሚመጡ እንደዚህ የማናውቃቸው አርቲስቶች ልንላቸው እንችላለን።
አዎ፣
ከምታስታውሰው እስቲ የክራንቻ ኩሩምቢ አባል ማለት ነው።
አሁን ለምሳሌ አዎ ሰለሞን እያሱ ክራሪስታችን ነው። ክራር የሚጫወት ነው። የሲኒማ ራስ ክራር ተጫዋች የነበረው ማለት ነው። እንትና ያ አንጓ ኤፈሰስ የሚለው ማን ነው?
ኪሮስ።
ኪሮስ አለ።
ኪሮስ እኛ ጋር ነበረ። የክራንቻ አባል ነው እሱ።
ክራር ግን ይገባላቸዋል።
አዎ።
እሺ ጥሩ።
ካሳሁን ኃይለ ስላሴ፣ ካሳሁን ወልደ ስላሴ የትግራይ ሰው ነው። እሱም እቺ በአንዲት ሴት ስም የሚዘፍን ነው እሱ። ሀዋ
ወለታ።
ያው ሀዋ ነሽ ሀዋ የሚል አንድ ዘፈን።
ሶማሊኛ።
ትግርኛ።
አይ ትግርኛ ነው፣ ትግርኛ ነው። እሱም የትግራይ ልጅ ነው፣ ግን ያው እሱም ታስሯል። እንደምንም ብቻ እነዚህን ሁሉ አደረጃጅተን ነው ክራንቻ ኩሩምቢ የተመሰረተው።
አይ በጣም እኮ ትልልቅ ሰዎች ናቸው እነ ኪሮስ፣ እናንተ አላችሁ ትልቅ ትልቅ big band በለው እኮ
አዎ፣ big band እውነት ነው፣ big band ነው።
ሀሳብም ደግሞ አለ።
እና በጣም የሞቀ ባንድ ነበር። በተለይ አንድ ሰሞን ተራ ሁሉ ማደራጀት ይቸግረኝ ነበር። ሁሉም ስላሉ ሰዓት አይበቃም። ስለዚህ ያንን እንዴት ነው እነሱ ደግሞ ከ12 ሰዓት በኋላ usually አይፈቀድልህም ድምፅ ማሰማት ምናምን ማንኳኳት እንደዚህ። ስለዚህ ቀን ነው የምታጫውተው ማለት ነው። በዓልም ስታከብር ቀን ቀን ነው የምትችለው።
Band leader አንተ ነበርክ? ማን ነው band leader?
እኔ ነበርኩኝ actually ያው ሁለቱንም side ነው የምሰራው የቲያትሩንም እና
የእንትኑ ነው።
የሚጠላው የለም ግን ባንዱን አሁን በዛ ድባብ ውስጥ መዝፈን መጫወቱ እንዴት እንደዚህ።
የግጥም። ኧረ በለው እንዴት ተራ እንዲደርሳቸው ራሱ ያለው መንሰፍሰፍ ቀላል እንዳይመስልህ።
ምናልባት ከጦሩ ቤት የመጡ ወታደሮች ሲሆኑ ያንን ዲሲፕሊን ላይወዱት ይችላሉ።
የሉም እንደሱ አይነት። ለምን መሰለህ? Immediately ከደርግ system፣ ከሰራዊቱ system detach ተደርገው ሲታሰሩ ጠባቸው እዛ ጋ ይጀምራል ከመንግስት ጋር። ስለዚህም እዛ ያለውን contain ያደርጋሉ፣ ያንን sustain ያደርጉታል ማለት ነው። ያንን ዘላቂ አድርገው ይይዙታል። በዛ ላይ የመርማሪዎቹ ክፋት በገዛ አባላቸው ላይ የበለጠ ነው ከኛ ይልቅ። እኛስ በአንድ ስማችን ጸረ አብዮት ተብለን ነው። ግን እነሱን ካስገቧቸው በኋላ እንዴት እንደሚያሰቃዩቸው ማመን አትችልም። በጣም ክፉ ነው የሚሆኑባቸው። እንግዲህ ሁለት ምክንያት አለው ለዚህ። አንደኛው የገዛ አለቃቸው ምን አረከው ስለሚላቸው ያው አሳሪና ታሳሪ ሆኑ ማለት ነው። Immediately በቃ ነገሩ ግልብጥ ይልና መርማሪ የነበረ ሰው ታስሮ አውቃለሁ እኔ ጋር። እንደውም ገራፊ የነበረ አሁን እሱ እኛ ጋር ከገባ በኋላ ሁለተኛው angle፣ አንደኛው angle የራሱ ባልደረቦች እሱ ላይ የሚጨክኑት ጭካኔ ነው። ሁለተኛው angle የእኛ መራራት ነው። እኛ ትላንት ገርፎኛል ብዬ ምንም አልቃወመውም፣ አልቀየመውም። በቃ ስራው ነው ብለን ነው የምንወስደው። እንደውም አንድ ሰው ምን አለኝ፣ ገራፊ ነው፣ አስር አለቃ ነው፣ ገራፊ ነው። እኔ እኮ እናንተ ኢህአፓዎች ምናምን ለምን እንዲህ ከመንግስት ጋር እንደምትናቆሩ አይገባኝም አለኝ። ምክንያቱም ለምን መሰላችሁ? አሁን እኔን ውሰድ አለኝ፣ ሊያስረዳኝ ነው ለእኔ። አሁን እኔን ውሰድ፣ እኔ በኃይለ ሥላሴ ጊዜ ገራፊ ነበርኩ፣ በደርግ ጊዜ ገራፊ ነበርኩ። እናንተም ብትነግሱ ገራፊ ነው የምሆነው።
ስራ ነው ሙያ ነው።
ስራ ነው፣ በቃ ስራ ነው።
አንደኛ ሙዚቃ ማለት ነው። ከባድ ነው።
እንዲያውም ጋሽ ነባ ገራፊነትን ካነሱ አይቀር አንድ ስንቅ የሚያመላልስ ሰውዬ ላግዛችሁ እንዴ ምናምን ሬዲዮ ላይ እሷን ነገር ብታጫውተን
ተረፈ ተረፈ ነው አውርቻለሁ ስለሱ።
እንዴት ነበር እሱ?
እሱ ያው ዳቦ አምጫችን ነው። ዳቦውን የሚያመጣው ከቃሊቲ ነው። እዛ እንትን ይደርስና ከርቸሌ ይደርስና በቀጥታ ወደኛ መጥቶ ዳቦ አከፋፍሉ ብሎ ቤቶችን ይጠራል። እኛ ልናከፋፍል ስንሄድ እሱ ወደ ውስጥ ይገባል። የት እንደምንሄድ አናውቅም። ስንገምት ሲጋራ እንደሚያጨስ ነው እኔ ያሰብኩት የነበረው። አንድ ቀን እኔ መገረፊያ ተረኛ ሆኜ እዛ መቀመጫው ላይ ተቀምጬ ስጠብቅ እሱ መጣ። መጣና እዛ ጋር እነ አህመድ እነ ምናምን ምናምን እነ ደመረ ምናምን የሚባሉ ሰዎች አሉ፣ ገራፊዎቹ።
ገራፊዎቹ ማለት ነው። ገራፊዎቹ
እነሱ ጋር መጥቶ የደከመው ሰው አለ የምረዳው፣
ዳቦና
ዳቦና ግርፍ ነው እንግዲህ።
ዳቦና ግርፍ ነው እንግዲህ።
የጥምር ሙያ ባለቤት ነው።